በጉጉት የምንጠብቃቸውን ሁለት ቪዲዮዎች ወደ እናንተ ይዤ ብቅ ብያለሁ ቤተሰቦቼ። በመጀመሪያው ሀይሚቾና ብሩኬ እንግዲህ ያልጠበቁት surprise ተደርገዋል ማለት ነው። Surprise ውስጥ ምንድን ነው የሚለውን አብረን የምናይ ይሆናል። ሩታዬና አብርሽዬም እንግዲህ የእርግዝና ውጤት ከምን ደረሰ ላላችሁ ነው እንግዲህ ዛሬ ውጤቱ ይፋ ተደርጓል ማለት ነው። አብርሽዬን ግን ያሳዘነ ነበረ ውጤቱ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ የደውላ ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና እጋብዛለሁ። ፈቃደኛ የሆነ ብቻ ማለት ነው። ቪዲዮዋንም አይከፈልበትም፣ like አድርጉ። ለምታበረታቱኝም ቤተሰብ ለምታደርጉኝ፣ like ለምታደርጉኝ፣ ሀሳብ አስተያየትም ለምትለግሱኝ በሙሉ ከልብ አመሰግናለሁ። ክበሩልኝ። ለሁሉም መልካም ልብ ያስፈልጋልና ወደ መጣውበት ቪዲዮ ስገባ እንግዲህ በመጀመሪያ እንግዲህ የዩቱቡ ፈርጥ የዩቱቡ ድምቀት የሆነችው ሀይሚቾዬ ማለት ነው እና ብሩኬ ማለት ነው። ዛሬ እንግዲህ ከሚፍታ ዩቱብ ቻናል እንግዲህ surprise ተደርገዋል። እሱም እንግዲህ ያው ብዙ ጊዜ አንድ አይነት ሲለብሱ እንግዲህ ብሩኬ እኛ couple ኦች አይደለንም ምናምን የሚለውን ዛሬ ሚፍታ አምጥቶ እንግዲህ ግጥም አድርጎባቸው ውበት ደፍቶባቸዋል። ዛሬ እንግዲህ surprise የተደረጉት ሁለቱንም በአንድ አይነት ልብስ ሚፍታ ዩቱብ ቻናል እንግዲህ surprise አድርጓቸዋል። በጣም ደስ የሚል ነው ማለት ነው። ብሩኬ ያው ምንም ማድረግ አይቻልም እንግዲህ ለወደፊት አይቀርም። ጓደኛሞችም ደግሞ የሚለብሱት ነገር ነው፣ ቅር አይበል ማለት ነው። ያው ብሩኬ ብዙ ጊዜ couple ኦች ምናምን ስለሚል ማለት ነው እና በጣም ነበር ያማረባቸው። ደስም የሚል ስጦታ ነበር ሚፍታ ያበረከተላቸው። ያው በዛም እንግዲህ በመሀል እንግዲህ ሀይሚቾ ቅመሟ እንግዲህ ብሩኬን በማስጠበቅ አዘግተዋለች መሰለኝ። ያው በጭቅጭቅ ነበር ቪዲዮን፣ የፍቅር ጭቅጭቅ በሉት፣ የፍቅር ጭቅጭቅ የፍቅር ጸብ ነበረ ሀይሚቾና ብሩኬ ማለት ነው። እንኳን ሚፍታ እኔ ራሱ ግርም ብሎኝ ፍዝዝ ብዬ ሳያቸው ነበረ እና የብሩኬና የሀይሚቾ ጭቅጭቅ በጣም ደስ የሚል ነበረ። በዚህ አጋጣሚ ሚፍታም እንግዲህ 100,000 ይገባል። በእነሱ ጥፋት ሳይሆን ያው ቻናሉ ስለቆየ በዛ ምክንያት ይመስለኛል ቻናሉ ስለቀዘቀዘ እንጂ እስካሁን በብሩኬና በሀይሚቾ የሚጨክን የለም። 100,000 ይገባ ነበር፣ ግን በሚቀጥለው ይገባል ብለን ተስፋ እናደርጋለን። ወደ ሁለተኛው እንግዲህ ቪዲዮ ስገባላችሁ ቤተሰቦች እንግዲህ ሁላችንም እየጠበቅን ለነበረው እንደኔ እንደኔ እንኳን አልተከሰተ። እውነቴን ነው የምላችሁ። ለመሰላችሁ ቤተሰብ ከፋም ለማም ቤተሰብ መቅደም አለበት በዚህ ጉዳይ ላይ ማለት መሆን የለበትም። አሁን ለብዬ የማስበው የሩታ እርግዝና ነበር፣ እሱም አልሆነም። አብርሽ ግን አዝኗል። አብርሽ አዝኗል፣ ጓጉቷል ይመስለኛል። ልጅ በልጅነት እንደሚባለው የጓጓ ይመስለኛል። ማርክም አጎት ለመሆን ጓግተው ነበረ። ግን ያው ሩታ አልትራሳውንድ ተነስታ እንግዲህ ምንም እንደሌለባትና ከእርግዝና ነጻ እንደሆነች እንግዲህ አረጋግጣለች። በዚህ አጋጣሚ ውስጤን አውቀዋለሁ፣ ግን ብዙ ዩቱቦች ሩታ ረገዘች እያሉ ቪዲዮ ስለሚሰሩ ለእነሱም መልስ ይሁን በማለት ጭምር ነው እዚህ አልትራሳውንድ መጥቼ እንድነሳ ያደረግኩት እንጂ እኔ ውስጤን አውቀው ነበረ፣ ወደ ላይ ሚለኝ ጨጓራ እንደሆነ አውቀው ነበር አለች። እንግዲህ ሩታዬ እርግዝናው አልተከሰተም፣ እርግዝና የለም ማለት ነው። ግን አንዳንዶቻችሁ ምን አገባችሁ ምናምን የምትሉ አላችሁ። ችግር የለው ምንም አገባንም፣ ግን ቢሆንም እንደ ቤተሰብ እንደ ራሳችሁ ስታዩት ሩታ ትልቅ አላማ ያላት ልጅ ናት። ሲቀጥል ደግሞ ከፋም ለማም እዛ ጋ ወልደው ለአብርሽ እኮ የሰጡት እናትና አባት አሉ። ቢከፋም ቢለማም እዛ ጋር እነሱ ያዝናሉ፣ የበለጠ ያዝናሉ። እውነቴን ነው የምላችሁና አላማም አላትና በአላማዋ ልጅ ይደርሳል፣ ልጅ ይደርሳል ማላቸው ፍቅር ካለ መዋደድ ካለ ይደርሳልና አላማዋ መቅደም አለበት ስላለን እንጂ ልጅ ጸጋ ነው። ከተከሰተ ግን ሁሉም ነገር ያው አግባብ አለው በማለት ነው። ቤተሰቦቼ ብቻ እኔ ስላልተከሰተ ደስ ብሎኛል። ቁም ነገር ለመሰላችሁ እዛ ጋር ለእሷ ራሱ ለህሌኗ ደስ አይላትም። ምክንያቱም እዛ ጋር የቤተሰብ ጉዳይ አለ ማለቅ ያለበት ነገር፣ ከፋም ለማም ቤተሰብ ቤተሰብ ነው። እና የቤተሰብ ጉዳይ ማለቅ አለበት። ሲቀጥል ሰርግ መሆን አለበት፣ ሽማግሌ መላክ አለበት። ከዛ በኋላ ሩታ አላማዋ ተሳክቶ ለአባቷ የገባችው ቃል ሁሉ ተሳክቶ እርግዝና አይደለም አንድ ሁለት ሶስት ልጅ ብትወልድ ራሱ እሷ ራሱ አይምሯ ነጻ ነው የሚሆነው። እውነቴን ነው የምላችሁና ለዛ ነው አንዳንዶቻችሁ ሀሳባችን ሳይገባችሁ comment የምጽፉ ልጆች አላችሁ። እኛ ሩታን በጣም ነው የምንወ።